السلام عليكم ورحمة الله وبركاته። ሰላም ሰላም፣ ውድ የቻናሌ ቤተሰቦች እንዴት ናችሁ? ዛሬ ይዤላችሁ የመጣሁት ፎረፎርን በዘላቂነት ለማጥፋት የሚረዱንን 10 ዘዴዎች ነው። ፎረፎር በተፈጥሮና በቀላሉ የቤት ውስጥ መላዎች ለአንዴና ለመጨረሻ ጊዜ ማስወገድ ይቻላል። የፎረፎር ዋነኛ ምልክቶች በፀጉር ስር የሚታዩ ነጫጭ ቅርፊቶችና ከፍተኛ የማሳከክ ስሜት ናቸው። ፎረፎር በተለያዩ ምክንያቶች ሊከሰት ይችላል። አንደኛ ውጥረት፣ ሁለተኛ የተመጣጠነ ምግብ እጥረት፣ ሶስተኛ ላይ የፈንገስ ኢንፌክሽን እና ጸጉርን አዘውትሮ አለመታጠብ፣ የተወሰኑ የመድኃኒት ጭምር ፎረፎርን ሊያስከትሉ ይችላሉ። ፎረፎርን በዘላቂነት የሚያጠፉንን 10 ምርጥ ዘዴዎችን እነግራችኋለሁ። አንደኛ ላይ እሬት ነው። አንድ የሾርባ ማንኪያ ንጹህ የእሬት jelly ላይ ግማሽ የሎሚ ማንኪያ ጭማቂ ጨምረው እንደ ጸጉር ማስክ ይቀቡት። እሬትም ሆነ ሎሚ ፎረፎርን የሚያስከትለውን ባክቴሪያዎችና ፈንገሶች በፍጥነት በመዋጋት ፎረፎርን ለማከም ይረዳናል። ሁለተኛ ላይ አብሽ ነው። አንድ የሾርባ ማንኪያ የአብሽ ዱቄት ላይ በቂ እርጎ በመጨመር ለ30 ደቂቃ ያህል ያስቀምጡት። ይህም የአብሹ እንዲወፍር ይረዳዋል። በደንብ ከመቱት በኋላ ጸጉሮን እንደ ማስክ ይቀቡት። ይህን ውህድ የ sinus ችግር ያለባቸው ሰዎች እንዲጠቀሙት አይመከርም። ሶስተኛ ላይ የኒም ቅጠል ውህድ ነው። አንድ ጥቅል የኒም ቅጠል ከውሃ ጋር አፍልተው የውሃው ቀለም ሲቀይር ያውጡት። ከቀዘቀዘ በኋላ አጥልለው የግማሽ የሎሚ ጭማቂ ጨምረውበት ጸጉሮውን ለመጨረሻ ጊዜ ይለቃለቁበት። ይህን ውህድ ፎረፎርን ለማጥፋት ሆነ ውጤታ። አራተኛ ላይ አምላ ነው። አንድ የሾርባ ማንኪያ የአምላ ዱቄት ላይ ንጹህ የእሬት jelly ቀላቅለው እንደ ማስክ ይቀቡት። ለ20 ደቂቃ ቆይተው በሻምፖ ይታጠቡ። ይህ ማስክ ፎረፎርን ከማጥፋትም በላይ የጸጉር እድገትን ያበረታታል። አምስተኛ የ apple cider ቆምጣጤና ሎሚ። እኩል መጠን ያለው የሎሚ ጭማቂና የ apple cider ቆምጣጤ ይቀላቅሉ። ከዛ አንድ የሾርባ ማንኪያ ከዚህ ውህድ ወስደው ከአንድ ኩባያ ውሃ ጋር በበጥብጠው ጸጉሮን ይለቃለቁበት። ስድስተኛ ላይ የሎሚና የኮኮናት ዘይት። አንድ የሾርባ ማንኪያ የኮኮናት ዘይት ላይ እኩል መጠን ያለ የሎሚ ጭማቂ ጨምረው ያዋህዱ። በጥጥ እየነከሩ የራስ ቅልዎን በደንብ ይቀቡት። ለ15 ደቂቃ ቆይተው ይታጠቡት። ማሳከክ በመጀመሪያ ዙር ሲጠቀሙት ያስቆማል። ደጋግመው ሲጠቀሙት ደግሞ ፎረፎሩን ሙሉ በሙሉ ያጠፋል። ሰባተኛ ላይ የጥብስ ቅጠል rosemary። Rosemary ለጸጉር ጤንነት በሀገራችን በስፋት የሚታወቁ መላዎች አንዱ ነው። ጥቂት የጥብስ ቅጠሎችን በውሃ ውስጥ ለጥቂት ደቂቃዎች አፍሉት። ውሃው ከቀዘቀዘ በኋላ አጥልለው ጸጉሮን ከታጠቡ በኋላ በመጨረሻ ይለቃለቁት። ፎሮፎርን ከመከላከልም ባሻገር ለጸጉር ልስላሴ ይሰጣል። ስምንተኛ ላይ እንቁላልና የኮኮናት ዘይት። የእንቁላል ማስክ ፎሮፎርን ለማከም በጣም ጥሩ መላ ነው። አንድ እንቁላል ሰብረው አንድ የሾርባ ማንኪያ ንጹህ የኮኮናት ዘይት ጋራ በደንብ ይምቱት። ይህን ውህድ በቡሩሽ ጸጉሮን ተቀብተው ለ15 ደቂቃ ያክል ካቆዩ በኋላ ዘጠነኛ ላይ የሻይ ዛፍ ዘይት ነው። ይህ ዘይት ፎሮፎርን የሚያስከትለውን ፈንገሶችና ባክቴሪያዎችን በመዋጋት ይታወቃል። 3 ጠብታ የሻይ ዛፍ ዘይት አንድ ሾርባ ማንኪያ የኮኮናት ዘይት ጋር ቀላቅለው የራስ ቅለውን ይቀቡት። ለተሻለ ውጤት በሳምንት ሁለት ጊዜ ይጠቀሙት። 10ኛ ላይ የከሪ ቅጠል ነው። ማሳሰቢያ፣ ይህ ቅጠል በሀገራችን የተለመደ አይደለም፣ ነገር ግን ውጭ ሀገራት ለሚኖሩ ይጠቅማቸዋል። አንድ እፍኝ የካሪ ቅጠል ከእርጎ ጋር ከጥቂት የሎሚ ጭማቂ ጋር በመፍጨት እንደ ማስክ ይጠቀሙት። በሳምንት 3 ጊዜ በመጠቀም አስደናቂ ለውጥ ያያሉ። የዛሬ ቪዲዮ ይህን ይመስላል ቤተሰቦቼ፣ እንደተጠቀማችሁበት ተስፋ አደርጋለሁ። በሌላ አስተማሪና ቁም ነገር አዘል ቪዲዮ እስከምንገናኝ ድረስ ሰላም ቆዩኝ። ቻው።